የተከበራችሁ የጉዳያችን ተከታታዮች፣ ጉዳያችን ዛሬ ጠቅላይ ሚኒስትር አብይ አህመድ ለኢትዮጵያ ፓርላማ ወይም ለምክር ቤት የተነሱ ጥያቄዎች የመለሱበት ዝግጅት በኢትዮጵያ መገናኛ ብዙኃን ተሰራጭቷል። ይህም በተመለከተ ሶስት ነጥቦች ላይ እንደው ባጭሩ የሳቡኝን ሀሳቦች ለመግለጽ ነው የምፈልገው። የመጀመሪያው ከዛሬ ገለጻቸው እንደው በአጠቃላይ ሲገለጽ አንደኛ ፕሮፓጋንዳ የተላበሰ አይደለም ገለጻቸው እና አላጋነኗቸውም። የመንግስት ስራዎች እንደዚህ ናቸው በሚል በፕሮፓጋንዳ አይነት የቀረቡ አይደሉም። ለምሳሌ የሳተላይት ጉዳይን አላነሱም። ለምሳሌ ኢትዮጵያ ከኒውክሌር ጋር ማለት ከራሻ ጋር በኒውክሌር ጉዳይ ያደረገቻቸውን ውይይቶች፣ ስምምነቶች ወደፊት እየተሄዱ ያሉባቸውን እንደዚህ እንደዚህ አይነት ነገሮች እንደው የሰውን ልብ ያሞቃሉ የሚባሉ ነገሮች ላይ ያተኮሩ አይደሉም እና በደንብ በስታስቲክስ የቀረቡ ነገሮች ላይ ያተኮሩት እና ይሄ ትንሽ ፕሮፓጋንዳ ያልሆነ መሆኑን እኔ በደንብ የሚታይ ይመስለኛል። ሁለተኛ ጸባጫሪነት በተለይ ከዚህ ከህወሓት ራሱ ያጸደቀውን ህገ መንግስት ተቃርኖ በሚሄድባቸው አካሄዶች በተመለከተ ጸባጫሪ በሆነ መልክ አይደለም ያቀረቡት። በጣም በትዕግስት እና ነገሮችን ባበረደ መልክ ነው ያቀረቡት። ይህንንም እንደው ከቃለ መጠይቆቹ ማለት ከምላሾቻቸው ላይ በደንብ መረዳት ትችላላችሁ። የጠየቀው የምክር ቤት አባል በጣም ነገሩን ሞቅ አድርጎ ነበር ያቀረበው። እሳቸው ሲመልሱ ግን አስተዋይነት ባለው በረጋ መንገድ ነው ያቀረቡት እና ይሄ ምን ያህል ነገሮቹን handle እንዳረጓቸው የሚያሳይ ነው። ከቁጥጥራቸው ውጭ እንዳልሆነም በአንድ በኩል የሚያመለክት ይመስለኛል። ከዚህ ውጪ ከዚህ ጋር በተያያዘ አሁንም በተያያዘም ሳይሆን በሌላ መልኩ ደግሞ የሚቻሉትን ነገሮች የሚቻልበትን ልክ አሳይተዋል። የማይቻሉትን የከበዱበትንም መልክ አሳይተዋል። ለምሳሌ የቤኒሻንጉልን ጉዳይ እንደው ተቆጣጥረነዋል እንትን ብለነዋል ሳይሆን ከጂኦፖለቲክሱ አንጻር ያለውን ውስብስብ ነገር ገና መንግስት የቀሩት ነገሮችም እንዳሉ ወደፊት፣ ምክንያቱም ጂኦፖለቲክሱ ረጅም ስለሆነ ለጊዜው የተገኘው ድል አለቀ ማለት አለመሆኑን በሚገልጽ፣ እንደገና እዚህ የአንበጣውን በተመለከተ በምን ያህል ደረጃ ላይ እየተሄደበት እንዳለ በስታስቲክስ ደግሞ ሲታይ ስንት ወረዳዎችን እንደያዘ፣ ከዛ ከስታስቲክስ አንጻር ነው። አንዳንድ ጊዜ የምክር ቤት አባላትም ነበሩ። ይህንን መቼም በደንብ የሰለጠነ የምክር ቤት አባል እንደሌለን ምንም ጥያቄ የለውም። ምክንያቱም እንዴት ምርጫው ባለፈው ኢህአዴግ እንዴት አድርጎ አሁን ያለውን የምክር ቤት አባላት እንዳመጣ ስለምናቅ ስታስቲክስ ብዙ ላንጠብቅባቸው እንችላለን። ግን ምክር ቤቱ አባላት ነበሩ። የአንበጣው ስፋት ስንት ወረዳዎች ላይ በየት አካባቢ ላይ የሚል በስታስቲክስ አድርገው ሁሉ ማወቅ የሚገባቸው፣ ግን አብዛኛው አሁንም ራሱ ምክር ቤቱ ውስጥ አባላት ውስጥ social media ላይ ጥገኛ የሆኑ ነው የሚመስለው። እዛ ላይ ባዩት ነው በቃ የሚያዩት። ግን በስታስቲክስ ምን ያህሉ ነው ያለው፣ ምን ያህሉ ነው የተጎዳው የሚለውን በደንብ አድርጎ ለይቶ የማቅረብ እንትን አለመኖር ይታያል። ግን ጠቅላይ ሚኒስትሩ ባቀረቡት ላይ በስታስቲክስ ስንት ወረዳዎች እንደሆኑ አቅርበውታል እና ይሄ የሚቻልና የማይቻሉትን ነገሮች በልክ ማቅረብ አንዱ ነው የሚል ሀሳብ ነው ያለ። ሌላው ግን ሶስተኛው ዋና ዋናው የሳበኝ ጉዳይ የምለው የዚህ የፕሬስ ነፃነትን መንግስት መተቸት አለበት የሚለው ነው። መንግስት መተቸት አለበት፣ ስንተች ደግሞ አስፈጻሚው አካል መታገስ አለበት ያሉት እኔ እንደ አንድ የስራ መመሪያም ሆኖ መወሰድ ያለበት ነው የሚመስለኝ፣ በተለይ በመንግስት ባለስልጣናት አንጻር። እንግዲህ ይህንን በቅርቡ በፍትህ መጽሔት የፍትህ መጽሔት አዘጋጅ በሆነው በጋዜጠኛ ላይ የደረሰውን እስር እንመለከታለን በተመስገን ደሳለኝ ላይ። እና ይሄ እንግዲህ የትዕግስት ማጣትን ነው የሚያሳየው እና ከሱ ጋር አያይዘው ይመስለኛል ትንሽ ጫን ብለው መተቸትን መልመድ አለብን። አንድ ሰው ጦርነትን እስካላወጀ ድረስ መተቸት ካልለመድንማ መልሰን ራሳችን ላይ ነው ጥፋት እያደረስን ያለ ነው የሚለውን በደንብ አስረግጠው ብለውታል። ይህንን ቃል ሙሉ በሙሉ አሰማችኋለሁ። ይሄ እንደው እንደ ስራ መመሪያ መወሰድ ያለበት ነው። ወደፊትም ጠቅላይ ሚኒስትሩ ቃላቸውን ሳይቀይሩ በተለይ ለዚህ ለጽሁፍና ለሀሳብ ለመግለጽ ነፃነትን ጥሩ ምልክት የሚሰጥ ነው፣ ጥሩ ዋስትና የሚሰጥ ነው ብዬ አስባለሁ እና ይሄ አቋማቸው በጣም የሚስብ አቋም ነው እና በዚሁ እንደሚቀጥሉበት ተስፋ እናደርጋለን። እንደው ባጭሩ ከሞላ ጎደል ላይ እነኚህ ሶስቱ ነገሮች ናቸው ያሉኝ። ግን መጨረሻ ላይ በዚህ ፕሬስ ነፃነት ጋር በተያያዘ መንግስት መተቸት በሚለው ላይ የተናገሩትን ሙሉውን ቃል አሰማችሁና የዛሬው የጉዳያችንን መልእክት ጨርሳለሁኝ።
ሰዎች መናገር፣ መጻፍ፣ መተቸት እንዲችሉ መፍቀድ አለብን። የማንፈቅደው ነገር ሰዎች ባላቸው ብዕር ባላቸው ሚዲያ ተነስ፣ ግደል፣ ተጋደል ማለት የለባቸውም እንጂ እኛም መተቸትና ስለኛ መጻፍ መፍቀድ አለብን። በእርግጥ አንዳንድ የሚጻፈው ነገር ስህተት ሊሆን ይችላል። መረጃ የሌለው ሊሆን ይችላል። በሕግ ዓይን የሚያስጠይቅ ሊሆን ይችላል። ሆደ ሰፊ ሆነን የጀመርነውን የዲሞክራቲክ ኢትዮጵያን የመፍጠር ጉዳይ እያረጋገጥን ካልሄድን መልሰን የእኛኑ ትግል የእኛኑ ግብ ነው የምንበላውና አስፈጻሚ ከዚህ አንጻር ሆደ ሰፊ ሆኖ ዲሞክራሲን መገንባት የሚያስከፍለውን ዋጋ ተገንዝቦ መሄድ ይጠበቅበታል እና ውስንነቶች አሉ።
የተከበራችሁ የጉዳያችን ተከታታዮች፣ ከዚህ በላይ የሰማችሁት ዛሬ ጠቅላይ ሚኒስትር አብይ በፓርላማ የተናገሩት ነው። መንግስት መተቸት ይገባዋል የሚለው፣ ለዚህ ደግሞ ያነሱት ዋናው የአስፈጻሚው አካል ታጋሽ መሆን አለበት። ምክንያቱም ታጋሽ ያልሆነባቸው መንገዶች ታይተዋል። በቅርቡ ጋዜጠኛ ተመስገን ደሳለኝ የታሰረበት፣ ለአንድ ቀን እስር ቤቱ ታስሮ የወጣበት እና ቢያንስ የጠቅላይ ሚኒስትሩ አቋም በዚህ ደረጃ ላይ መሆኑ ለኢትዮጵያ ዲሞክራሲ ላይ አንድ የሚሰጠው ጥሩ ነገር ነው ብዬ አስባለሁኝ። የጉዳያችን የዛሬ ጥቅምት 9 2013 ዓመተ ምህረት በፓርላማ የተደረገውን ጠቅላይ ሚኒስትሩ የቀረቡትን ጥያቄዎችና መልሶች በተመለከተ በአጭሩ በጥቂት ደቂቃዎች የቀረበ አስተያየት ነው። በተመሳሳይ መርሃ ግብር እስከምንገናኝ ድረስ ሰላም እደሩ።